ሆይ? እኔ ደህና ነኝ፣ ቤቴ ነኝ። ቤተሰብ የሆናችሁ like፣ comment እንዲሁም share አድርጉ ከተመቻችሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንግዲህ ዛሬ አንድ ስትጠይቁኝ የነበራችሁትን ጥያቄ ከሰዎች ጠይቄ እኔም ካለኝ መረጃ ሰባስቤ መጥቻለሁ ማለት ነው። እሱም ምንድን ነው? ብዙዎቻችሁ ወደ ሀገር ቤት ስትገቡ ጠቅልላችሁም ሆነ ለመመለስ ስትገቡ ስለ ቀረጥ፣ ስለ ካርጎ እንዲሁም ደግሞ ኤርፖርት ላይ እቃ ሲበዛብን ያስከፍሏል ወይ ወይም አያስከፍሉም፣ እነሱን ጠቅልል አድርጌ መልስ ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ ማለት ነው። ስለዚህ ማናችንም ወደ ሀገር ጠቅልለን ስንገባ የሚያስፈልገን ቅድመ ዝግጅት ማለት ነው። መጀመሪያ ላይ የሚያስፈልጉንን እቃዎች እንገዛለን። ልብስ እንዲሁም ደግሞ የምንጠቀማቸው የኛ የሆኑ ልብስ፣ ለምሳሌ እንደ ልብሶች፣ እንደ አንሶላ፣ ብርድ ልብሶች ምናምን የፈለገንን ያህል ብንይዝ ቀረጥ አይቀረጥም። ነገር ግን የማሽን፣ ለምሳሌ የልብስ ማጠቢያ ማሽን፣ ፍሪጅ፣ እንዲሁም ደግሞ የኤሌክትሪክ እቃዎች ለምሳሌ የጁስ መፍጫ፣ የቡና መፍጫ እነሱ ከአንድ ፍሬ በላይ አይፈቀድም። ሁለት ከሆነ ለምሳሌ እኔ ትልቁን የጁስ መፍጫና ትንሽዬ ነች፣ ለልጆች የምትሆን ትንሽ ነች፣ በእጅ እንደዚህ ተደርጋ የምትጮህ ትንሽ ማሽን ቻርጅ በቻርጅ የምትሰራ ማለት ነው። እሷን በአንድ ላይ ላኩኝና እሷ እንደ ሁለተኛ ነው የተቆጠረችው። ከዛ እሷ 300 ብር ተቀረጸች ማለት ነው። ቀረጥ እንግዲህ የተገዛበትና ግማሹ ማለት ነው። እንግዲህ 600 በኢትዮጵያ ይምክን 600 እና 700 ብር ነው የገዛሁት በኢትዮጵያ ሲመነዘር ማለት ነው። በፊት ነው፣ በአሁኑ አይደለም። ስለዚህ አሁን ላይ ግን 300 ብር ነው የተቀረጸች ማለት ነው፣ ሁለት ስለሆነ። ስለዚህ ቴሌቪዥንም ሆነ ፍሪጅ፣ የልብስ ማጠቢያ ማሽኖች፣ የቡናም አንድ፣ የጁስም አንድ፣ እንዲሁም የተለያዩ የልብስ መተኮሻም አንድ አንድ ፍሬ መውሰድ የምትችሉት ማለት ነው። ለምሳሌ ደግሞ ብረት ድስት አለ። ብረት ድስት ግን እኔ ሶስት ሳስገባ ሶስቱም አልተቀረጠም፣ ሶስቱም ማለት ነው። ስለዚህ የሚያስፈልጋችሁ ምንድን ነው? የኤሌክትሪክ እቃዎች ነው። ሁለት የማይቻል እንጂ ሌላ ልብስ ሆነ የአልጋ ልብሶች እንዲህ የምንጠቀምባቸው ስኪኖች፣ ማንኪያ ምናምን እነሱን የፈለጋችሁትን ያህል ብትልኩ አይቀረጥም ማለት ነው። ያ ከኔ ስላየሁት። ግን ደግሞ ለምሳሌ የአልጋ ልብሶች ምናምን እነሱን መላክ፣ እነሱን ከጨረሳችሁ ሌላ የሚያስፈልጋችሁ ነገር ምንድን ነው? መጀመሪያ እነሱን ካሟላችሁ በኋላ ከኤምባሲ ወረቀት ያስፈልጋል። ወረቀት ከሌለ ወይም ደግሞ የነፃ ወረቀት አጽፋችሁ ካልሄዳችሁ፣ ነፃ ቀረጥ አይቀረጥም ብላችሁ ወረቀት ከሌላችሁ ኢትዮጵያ አንድ ባንድ ከልብስ ጀምሮ ይቀረጣል። ከልብስ ጀምሮ ማለት ነው። ነፃ ወረቀት ከሌላችሁ ከልብሳችሁ ጀምሮ ይቀረጻል። እኔ የሆነች ልጅ እስር ቤት ገብታ እስከምትገቢ ጠብቅሽ ልብስሽ ከገባሽ በኋላ በአንቺ ስም እልክልሻለሁ ስላት አዲስ አበባ የምለብሰው ልብስ የለኝም ላኪልኝ ስትለኝ okay ብዬ በእህቷ ላኩላት እና 8,000 ብር ነው የከፈለች። ልብሷ ትንሽ ነው፣ 100 ምናምን ኪሎ ነው ማለት የለበሰችው። ሁለተኛ ወደ ሀገር ለቤተሰብ ምናምን የገዛችው ሌላ ምንም አይነት ከውስጡ የለውም፣ ልብስ ብቻ ነው። 8,000 ብር ነው የተቀረጡ ማለት ነው። ስለዚህ የእሷ በራሷ በነፃ ቀረጥ ግን ገብታ ቢሆን ተይዘው ሲሄዱ የሚሰጣቸው ነጭ ወረቀት አለ። በዛ ነፃ ማውጣት ይችላሉ። በዛ ሂዳ ቢሆን ግን ብትከፍል 800 ብር ወይም 1,000 ብር ነው። ያም የ store ነው፣ እዛ የመፈተሻና የ store ነው የምትከፍለው ማለት ነው። እና ከዚህ ስትሄዱ እስረኞች ችግር የለውም፣ በገቡበት ወረቀት በዛ ማውጣት ይችላሉ። ያ እንደ ነፃ ቀረጥ ነው ማለት ነው። ግን ደግሞ ከዚህ አጽፋችሁት የምትሄዱት ነገር ስትጽፉ ኤምባሲ አንድ ባንድ የምትወስዷትን ነገር ትጽፋላችሁ። ያንን የጻፋችሁት ነገር ማህተም ይመታላችኋል። ያንን ወረቀት ይዛችሁ እዛ ኤርፖርት ላይ ስትሄዱ የውጭ ጉዳይ ሚኒስቴር አለ። እዛ ሄዳችሁ ማህተም ታስመታላችሁ። ከዛ ሲደወልላችሁ ሄዳችሁ ማውጣት ትችላላችሁ፣ ካርጓችሁን ነው ማለት ነው። እና ደግሞ ካርጎ ስንት ብር ነው፣ ኪሎ ስንት ነው ብላችሁ ለጠየቃችሁኝ የካርጎ ይለያያል። ለምሳሌ የኢትዮጵያ አየር መንገድ አለ፣ የዱባይ አለ፣ የሳውዲ አለ። በሶስት ነው እንትን የሚለው ማለት ነው። በሶስት አየር መንገድ ነው ካርጎ የሚሰራው። እኔ እንዳረጋገጥኩት የሳውዲ አየር መንገድ ማንኛውንም እቃ ይዞ መሄድ ይችላል። በርሜል፣ ይሄ ሳጥን፣ ይሄ ጨርቁ አለ አይደለ? እንደዚህ በሱ በማንኛውም የፈለጋችሁትን በርሜል ይጭናል። የዱባይ አየር መንገድ ደግሞ በርሜል አይጭንም። የኢትዮጵያ አየር መንገድ ከሶስት በርሜል በላይ፣ እንደውም ከሁለትና ድሮ አይቀበልም ነበር። አሁን ከሁለትና በዛ ከተባለ ሶስት በርሜል ነው የሚይዘው ማለት ነው። ከዛ ውጭ አይጭንላችሁም። የሳውዲ አየር መንገድ ግን የፈለጋችሁትን በርሜል፣ ለምን 100 አይሆንም፣ ሁሉንም በርሜል ይጭናል። በበርሜል ይዞ መሄድ ይችላል ማለት ነው። ስለዚህ ኪሎ ደግሞ ስንት ነው ላላችሁኝ ኪሎ ይለያያል። እንግዲህ maximum ዋጋ ነው የነገሩኝ፣ ከ100 ኪሎ በታችና ከ100 ኪሎ በላይ። ዞሮ ዞሮ አሁን ለምሳሌ 100 ኪሎ የላከና 1000 ኪሎ የላከ ሰው ዋጋው አንድ አይሆንም። የ1000 ኪሎ የላከው በጣም discount ይደረጋል። የ100 ኪሎ እና ደግሞ 50 ኪሎ የላከ ሰው እንዲሁ ደግሞ ይለያያል ዋጋው። ከ100 ኪሎ በታችና ከ100 ኪሎ በላይ ዋጋው በጣም ይለያያል። ግን ደግሞ maximum ዋጋው 5 ብር ከ50፣ 5 ብር ከ50 ሳንቲም ነው ማለት ነው። ስለዚህ ሁላችሁም የዋጋውን አይነት አመጣጥናችሁ የሚደርስበት ቀን ደግሞ ከ10 እስከ 15 ቀን ነው። ከ10 እስከ 15 ቀን፣ በተለይ በዱባይ ከሆነ ከ5 ቀን እስከ 8 ቀን፣ በሳውዲ ከሆነ ከ10 እስከ 15 ቀን ነው። በኢትዮጵያ እንግዲህ ከ15 እስከ 20 ቀን ባለው ይደርሳል ማለት ነው። ስለዚህ ዋጋውን እናንተ ማመዛዘን ትችላላችሁ። በርሜል አይላክም እያላችሁ ብዙ ልጆች በተለይ ቲክቶክ ላይ እንዲሁም ደግሞ እኔን ባለፈው በሰራሁት ቪዲዮ ላይ ቤትዬ በርሜል ይላካል ወይ፣ በርሜል ይሰራል ወይ፣ በበርሜል መላክ ይቻላል ወይ ላላችሁ እኔ እስካሁን አጋጥሞኝም አያውቅም። ከአንድም ሁለት ሶስት ጊዜ ልክ ያለው ሁሉንም የላኩት በበርሜልና በሳጥን ነው። ሳጥን ይሄ የላሚሮ ሳጥን ማለት ነው። በእነሱ ነው የላኩኝ። መላክ ይቻላል። ስለዚህ የምትፈልጉት ነገር የካርጎ ቁጥር ከፈለጋችሁ የምትፈልጉትን እሰጣችኋለሁ። የካርጎ ቁጥርም ከፈለጋችሁ እሰጣችኋለሁ። እኔ ሁሌ የምልክበት ደንበኜ ማለት ነው። ስለዚህ እናንተ አማራጭ መጠቀም ትችላላችሁ። በርሜል ጨርቁ ይሄ ኪስ የሚመስለው እሱና ሳጥን መግባት ይቻላል። ግን ደግሞ ከዚህ ላይ ማስጠንቀቅ የምፈልገው ነገር ቢኖር ከዚህ የምትገዙትን እቃ እያስተዋላችሁ፣ ለምሳሌ የሆነ ነገር ስናይ እንጓጓለን። እንደኔ ከሆነ ሁሉ ሰው የሆነ እቃ እንኳን ከቤቴ ኑሮኝ እዛ የሆነ ሱቅ ሄጄ እንደገና ሳይ ብገዛ ብዬ ደግሜ የገዛሁት እቃ አለ። አሁን ባለፈው ስልክ አንድኛዬን ጠቅልዬ እየላኩኝ ከእንደገና ገዝቼ አሁን ደግሞ እንደገና ካርጎ የሚሆን እቃ አለኝ። እና መጠንቀቅ ያለባችሁ double እቃ አትግዙ። ከዛ ሄዳችሁ ቀረጹ በቃ ጉምድ ነው የሚሰጧችሁ። እንግዲህ ነግሬያችኋለሁ። 600 700 ብር በኢትዮጵያ የተገዛ እቃ፣ በኢትዮጵያ ስመነዘር በፊት ነው የገዛሁት። የተገዛ እቃ 300 ብር ነው የተቀረጠው። ትንሽዬ እቃ ነች፣ አንዲት ብርጭቆ ጁስ የምትፈጭ ማለት ነው። ስለዚህ እንደዛ የአንዷ እቃ እንደዛ ከሆነ ሁለት ሶስት አራት አምስት እቃ ድርብ ካለን አስቡት ቀረጡ ስንት እንደሚሆን ማለት ነው፣ ስንት እንደሚሆን። ሁለተኛ የረሳሁት ነገር ረስቼ ልሰናበት ነበር። ኤርፖርት ላይ ስንት ኪሎ ነው የሚቻለው ላላችሁኝ 46 ኪሎ ይቻላል። 46 ኪሎ የሚቻለው በሁለት ሻንጣ 23 23 23 23 ኪሎ ማለት ነው። ያ በሁለት ሻንጣ። አንዲት ትንሽዬ ሻንጣ ደግሞ በእጅ የምትጎተት ትልቅ ያልሆነች ወይም ደግሞ በወገብ የሚታዘለውን ሻንጣ ይዛችሁ በዛ ሽቷችሁን፣ ስልካችሁን እንዲሁም ደግሞ የሆነ የምትይዟትን ነገር ቀለል ቀለል ያለችውን እስከ 5-6 ኪሎ እንደዚህ መያዝ ትችላላችሁ። እኔ በቀደም ጓደኛዬ ስትሄድ በጀርባዋ ቢያንስ 9 ኪሎ ይሆናል ስልኳን፣ ሽቶዎችን እንዲሁም ደግሞ deodorant ምናምን የተለያዩትን እንደዚህ ነው ያዘች። ትንሽዬ ልብስ አድርጋ በጀርባዋ ይዛለች እና 23 23 46 ከዛ ደግሞ ከ6 እስከ 7 እንዲሁም እስከ 9 ኪሎ በጀርባችሁ መያዝ ትችላላችሁ ማለት ነው። ግን ከሻንጣው ውስጥ 24 ወይም 25 ኪሎ በዛኛውም እንደዛው ከሆነ በጣም እንደው ደህና ሰው ካላገጠማችሁ በስተቀር አያልፍላችሁም። እዛ ላይ ብር ያስከፍሏችኋል። ብሩ ግን ውድ ነው። ይሄ ነው ልላችሁ አልችልም፣ ብሩ ስንት እንደሆነ ማለት ነው። እኔ አሁን ላይ ሳይሆን በፊት አውቃለሁ። በጣም ውድ ነው ዋጋው። በሪያልም ሳይሆን በዶላር ነው የሚታሰበው። ያ በዶላር ታስቦ ወደ ሪያል መጥቶ ነው የምትከፍሉት እና ከባድ ነው ማለት ነው። ከዚሁ ከቤታችሁ መዝናችሁ 10 ብር የምትገዛው ይችን ሚዛኗን ገዝታችሁ በዛ መዝናችሁ ልኬታችሁን ማወቅ ትችላላችሁ። ከሄዳችሁ በኋላ ከዛ መጉላላት በጣም ነው የሚያስጠላ። እቃ ማውረድ ፈታችሁ መቀነስ ምን ማለት እንደው በጣም ያስጠላል። ከቤታችሁ ግን መዝናችሁ 10 ሪያል ነው የምትገዛ፣ ያችን ሚዛኗን ገዝታችሁ እንደዚህ መዝናችሁ መሄዱ ለእናንተ ጥቅም አለው። ሁለተኛ ደግሞ የኤሌክትሪክ እቃ በኤርፖርት ይዛችሁ ባትሄዱ ይመረጣል፣ ያስቀሩባችኋል። ለምሳሌ የካውያ ምናምን ምናምን በኤርፖርት ይዛችሁ አትሄዱ። እድል ካላችሁ ነው እንጂ የሚያልፈው አያልፍላችሁም ማለት ነው። ቴሌቪዥን ምናምን በጣም ትልቁ ቴሌቪዥን ከሆነ አያልፍም፣ በኤርፖርት ይመልሱባችኋል። ባለፈው የተመለሰ እቃ ስላለ ማለት ነው። ስለዚህ ትልልቅ ቴሌቪዥን ለምሳሌ ላፕቶፕ ምናምን ችግር የለውም ያልፋል። ግን ደግሞ ሌላ ነገር ትልልቅ እቃዎች በኤርፖርት ይዛችሁ አትሂዱ። ካርጎ አድርጉት፣ ችግር የለውም ማለት ነው። ሌላ ጥያቄ ካላችሁ የረሳሁት ነገርም ካለ እንዲሁ በትህትና ጥያቄያችሁን እመልሳለሁ። ስለተከታተላችሁኝ አመሰግናለሁ። ከተመቻችሁ ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ ማንኛውም ሀገር ያላችሁ ሰዎች ስለሆነ የሚጠቅማችሁ፣ ማለት ሳውዲ ብቻ ያለ ሰው አይደለም ይሄ ነገር የሚጠቅመው፣ በማናቸውም ሀገር ያላችሁ፣ በአረብ ሀገርም በየትም ሀገር ያላችሁ ሰዎች ስለሆነ የሚጠቅም፣ ስለዚህ share አድርጉት ማለት ነው። ከተመቻችሁ ስላዳመጣችሁኝ አመሰግናለሁ። Bye bye።